ይላል። የሳተ አይመለስምን? የወደቀስ አይነሳምን? ይላል። ስለዚህ ዛሬ እንደገና ቃሉን አንሳ።
እንደተናገረኝ እንደተናገረኝ የተስፋ ቃሉን ፈጽሞ።
በምስጋና ላይ እጀምራለሁ ምስጋና፣ በምስጋና ላይ እጀምራለሁ ምስጋና፣ ፍቅሩ ማርኮኛል ምሕረቱ ያዘምረኛል፣ ፍቅሩ ማርኮኛል ምሕረቱ ያዘምረኛል። ይኸው በጌታ ሁሉም ሆነልኝ፣ ሁሉም ሆነልኝ፣ ተከናወነ፣ አሳካህልኝ፣ አሳካህልኝ። ይኸው በኢየሱስ ሁሉም ሆነልኝ፣ ሁሉም ሆነልኝ፣ ተከናወነ፣ አሳካህልኝ፣ አሳካህልኝ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ሰላም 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 ሰላም፣ እንደምን አላችሁ? የውብዳር እባላለሁ። ይሄ የ YouTube ቻናሌ ነው። በዚህ YouTube channel እግዚአብሔርን የማገለግልበት፣ እግዚአብሔር በልቤ ውስጥ ያስቀመጠውን share የማደርግበት YouTube ቻናሌ ነው። ከዚህ በኋላ እግዚአብሔር በረዳኝ መጠን እግዚአብሔር ውስጤ የሞላውን የእግዚአብሔርን ቃል በየጊዜው ላስተላልፍ እሞክራለሁ። ተከታተሉ፣ ተባረኩበት። እግዚአብሔር ይረዳናል። እግዚአብሔር የተሻለ ነገር ያደርጋል። ክብር ለኢየሱስ ይሁን። እንግዲህ ነህምያ እንደተናገረው የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል እንዳለ እግዚአብሔር በዚህ መንገድ ደግሞ ስኬትን እንደሚሰጠኝ፣ እግዚአብሔር በዚህ በኩል ደግሞ ለእኔም ለእናንተም እንደሚናገር ተስፋ አደርጋለሁ። ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። ሰላም ለምድራችን፣ ሰላም ለሕዝባችን። እንግዲህ ዛሬ እንዲህ በሚል ቃል ነው ይዤላችሁ የመጣሁት፣ እግዚአብሔር በውስጥ ያስቀመጠውን። ኢያሱ ምዕራፍ 1 ላይ እግዚአብሔር የእስራኤልን ሕዝብ በሙሴ መሪነት ከምድር ከግብፅ ባርነት ካወጣቸው በኋላ ኢያሱ ወደ እግዚአብሔር ከተሰበሰበ፣ ሙሴ ወደ እግዚአብሔር ከተሰበሰበ በኋላ በኢያሱ መሪነት እግዚአብሔር የእስራኤልን ሕዝብ ወደ ርስታቸው ወደ ኪዳናቸው ሊያስገባ እንደሆነ እንመለከታለን። ክብር ለኢየሱስ ይሁን። ከዚህም የተነሳ ኢያሱን እግዚአብሔር እንደዚህ ስለው እንመለከታለን። ሃሌሉያ። እንግዲህ እንዲህም ሆነ ይላል፣ ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል። እንዲህም ሆነ እግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌ ልጅ ኢያሱን እንዲህ ብሎ ተናገረ። ክብር ለኢየሱስ ይሁን። እንግዲህ ሙሴ ከሞተ በኋላ እስራኤልን ሕዝብ የሚመራውን ኢያሱን እግዚአብሔር ሲናገረው እንመለከታለን። ክብር ለኢየሱስ ይሁን። እና እግዚአብሔር እንግዲህ ይህንን ሕዝብ እንዲመራ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁኝና ይሄንን ሕዝብ ትመራለህ፣ ወደ ርስቱም ታስገባለህ እያለ ለኢያሱ ሲናገር እንመለከታለን። እንግዲህ እግዚአብሔር ለኢያሱ ይሄንን ቃል ሲናገረው ለኢያሱ የተናገረው ደግሞ ለእስራኤል የሰጠው ሕዝብ፣ ለእስራኤል ሕዝብ የሰጠው ነገር ነበረ። ቅድመ ሁኔታዎች ነበረ ለመምራት። እግዚአብሔር ለኢያሱ ማድረግ ያለበትን ቀድሞ ሲናገረው እንመለከታለን። ቁጥር 5 ላይ እንደዚህ ይላል፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ለአባቶቻችሁ እሰጣለሁ ብዬ የማልኩላችሁን ምድር ለዚህ ሕዝብ ታወርሳለህና ጽና። ነገር ግን ጽና፣ እጅግ በርታ፣ ባሪያ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ። ክብር ለኢየሱስ ይሁን። እንግዲህ ሙሴ ከሙሴ ጋር እንደነበርኩኝ እግዚአብሔር ኢያሱንም ከአንተ ጋር እሆናለሁ፣ ነገር ግን ጽና፣ በርታ፣ የዚህ ሕግ ቃል ካፍህ አይለይ ሲለው እንመለከታለን። ወገኖቼ አንድ ነገር ልናገር በዚህ ማለዳ እወዳለሁኝ። ክብር ለኢየሱስ ይሁን።
የእግዚአብሔርን ቃል መጠበቅ ለሕይወታችን መመሪያ ነው። ለምናገለግልበት ሕዝብ፣ ለምንመራው ሕዝብ፣ እንዲሁም ደግሞ ለኑሯችን መመሪያችን ሊሆን መተዳደሪያችን ሊሆን ይገባል። ሃሌሉያ። እንግዲህ የእግዚአብሔርን ቃል መጠበቅ፣ ሃሌሉያ፣ እግዚአብሔርን እንደ ማክበር ከእግዚአብሔር ጋር መኖር ስለሆነ የሕጉን ቃል ልንጠብቀው ልናደርገው ይገባል ማለት ነው። ክብር ለኢየሱስ ይሁን። ቁጥር 6 ላይ፣ ቁጥር 7 ላይ እንደዚህ ስለው እንመለከታለን። ክብር ለኢየሱስ ይሁን። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል፣ የዚህ ሕግ መጽሐፍ ካፍህ አይለይ። ሃሌሉያ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። ሃሌሉያ። የእግዚአብሔርን ቃል በምንጠብቅበት ጊዜ፣ ከቃሉ ጋር ቃሉን በምናሰላስልበትና በሕይወታችን ተግባራዊ በምናደርግበት ጊዜ እንግዲህ ነገሮቻችን ያኔ መከናወን ይጀምራሉ። ያኔ ስኬታችን ይጀምራል ማለት ነው። ክብር ለኢየሱስ ይሁን። ዛሬ ይሄንን መልእክት ለምትሰሙት ሰዎች እንዲህ የሚል መልእክት አለኝ። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል መጠበቅ የሕይወታችን መመሪያ የሆነው መሪያችን የሆነውን የእግዚአብሔርን ቃል እንጠብቅ። ታደርገው ዘንድ በቀንም በሌሊትም አሰላስለው፣ ካፍህ አይለይ ይላል። ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔርን ቃል ማሰላሰል ብቻ ሳይሆን ሁል ጊዜ ስንናገረው በሕይወታችን ላይ የእግዚአብሔር ቃል ፈጣሪ ቃል በመሆኑ፣ ሃሌሉያ፣ በሕይወታችን ላይ ለየት ያለ ነገር ያደርጋል ማለት ነው። ሃሌሉያ። እንግዲህ ሰማይና ምድር በእግዚአብሔር ቃል ተፈጥረዋል። ፍጥረታት ሁሉ በእግዚአብሔር ቃል በቃሉ ተፈጥረዋል። ሃሌሉያ። ይሄንን ፈጣሪ የሆነውን ቃል ሁል ጊዜ በሕይወታችን ስናሰላስለው ስናደርገው በሕይወታችን ስኬታማ እንሆናለን። በመንገዳችን ስኬታማ እንሆናለን። ይሄንን እግዚአብሔርን ለምታገለግሉ ሰዎች ብቻ ሳይሆን በየትኛውም ስራ ላይ ለተሰማራችሁ ሰዎች መከናወንን እንድታገኙ፣ እንዲከናወንላችሁ፣ እንዲቀናላችሁ፣ ስኬትን እንድታገኙ ይሄንን የልዑልን ቃል ልናሰላስለው ሁል ጊዜ ልናደርገው ልንተገብረው ያስፈልጋል ማለት ነው። ክብር ለኢየሱስ ይሁን። በምትሄድበት ሁሉ እንዲከናወንልህ እግዚአብሔር ካንተ ጋር ነውና ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔርን ቃል መስማት ብቻ ሳይሆን ሁል ጊዜ ማሰላሰል ማድረግ፣ ሕይወታችን ልናደርገው ኑሯችን ልናደርገው የእግዚአብሔርን ቃል ያስፈልጋል። አንተ ወንድሜ እንድትጸና ዛሬ እነግርሃለሁ። በዚህ በእግዚአብሔር ቃል ጽና፣ አይዞህ፣ እግዚአብሔር ካንተ ጋር ነው። አንተ የእግዚአብሔርን ቃል እያሰላሰልክ፣ ሃሌሉያ፣ መውጣትህን መውረድህን መስራትህን ሁሉ ከእግዚአብሔር አድርግ፣ ከእግዚአብሔር ጋር አድርግ እንጂ ቃሉን አሰላስል እንጂ። ሃሌሉያ። ይሄ ቃል ይመራሃል። ሃሌሉያ። ይሄ ቃል ሰማይን ፈጥሯል። ይሄ ቃል ምድርን ፈጥሯል። ፍጥረታቶች ሁሉ በቃሉ ተፈጥረዋል። ወንድሜ ዛሬ እነግርሃለሁ፣ ጽና በእግዚአብሔር ቃል። እግዚአብሔር የተናገረህን እንዲያደርግልህ ቃሉን ቀንና ሌሊት አሰላስለው። ሃሌሉያ። ክብር ለኢየሱስ ይሁን። ይሄ ቃል በሕይወታችሁ ይጽና፣ መከናወን ይሁንላችሁ። ሃሌሉያ። ዛሬ ቃሉን የጣላችሁ፣ ዛሬ እግዚአብሔር የተናገራችሁን ነገር የረሳችሁ ሰዎች ዛሬ እነግራችኋለሁ፣ ይህንን የእግዚአብሔርን ቃል አንሱት፣ አሰላስሉት፣ እንዲከናወንላችሁ፣ መንገዳችሁ እንዲቀና፣ አገልግሎታችሁ እንዲቀና፣ ህይወታችሁ እንዲቀና። ሃሌሉያ። በየትኛውም situation ውስጥ ልትሆኑ ትችላላችሁ። ሃሌሉያ። ዛሬ ግን የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የሳተ አይመለስምን? የወደቀስ አይነሳምን? ይላል። ስለዚህ ዛሬ እንደገና ቃሉን አንሳና አሰላስል። እንደገና የእግዚአብሔርን ቃል ማንሳት ይሁንልህ። እንደገና እግዚአብሔር ለአንተ የተናገረውን ነገር ማሰላሰል ይሁንልህ። ሃሌሉያ። ስለዚህ ዛሬ ቃሉን እንደገና ማንሳት ይሁንልን። ሃሌሉያ። ቃሉን ስታነሳ ስታሰላስል እግዚአብሔር የተናገረልህን የህይወት መመሪያ፣ እኛ መመሪያችን ይሄ ነው፣ እንድንተዳደርበት ዘንድ የተሰጠን የእግዚአብሔር ቃል ነው። ይህንን ቃል ስታሰላስሉ የወደቃችሁ ሰዎች መነሳት ትጀምራላችሁ። ስኬታችሁ ወደ እናንተ መምጣት ይጀምራል። ሃሌሉያ።
ስለዚህ የወደክ ወንድሜ፣ የሳትክ ወንድሜ፣ ደክሞኛል ያልክ፣ ሃሌሉያ፣ ዛሬ ነገር ያታከታችሁ ሰዎች በየትኛውም ሁኔታ ይሁን፣ በመንፈሳዊ ዓለም ይሁን በስጋ ሕይወታችሁ መከናወንን ያጣችሁ ሰዎች፣ ሰላምን የሚሰጥ የሚመራ የእግዚአብሔር ቃል ነው። ሃሌሉያ። ስለዚህ በዚህ ቃል መመላለስ ይሁንልን። ሃሌሉያ። ሻሎም። የዚህ ቃል እንደተጠቀማችሁ ተስፋ አደርጋለሁ። ክብር ለኢየሱስ ይሁን። እንጸልያለን ጥቂት ጊዜ በጌታ በኢየሱስ ክርስቶስ። ስኬትን ያጣችሁ፣ ነገራችሁ የወደቀባችሁ በዚህ ማለዳ ላይ በኢየሱስ ክርስቶስ መነሳት ይሁንላችሁ። እንደ እግዚአብሔር ቃል እጸልያለሁኝ። በጌታ በኢየሱስ ክርስቶስ መመለስ ይሁንላችሁ። ወደ እግዚአብሔር ቃል ተመለሱ። ዛሬ ያታከታችሁ ያደከማችሁ ነገር በኢየሱስ ክርስቶስ ስምና ስልጣን ከህይወታችሁ ይራቅ። ሃሌሉያ። ደስ ያላችሁ የእግዚአብሔር ቃል በእግዚአብሔር ቃል የተጠቀማችሁ ሰዎች እግዚአብሔር ዘመናችሁን ህይወታችሁን ይባርክ። ሻሎም።
ከጥንት ጀምሮ እንደተናገረ።